ውድና የተከበራችሁ የቻናል ቤተሰቦች፣ እኔ ያለሁላችሁ እግዚአብሔር ይመስገን። እንዲሁም በየትኛውም ዓለም ዳርቻ የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ የክርስቶስ ሰላም፣ ፍቅር፣ አንድነት ከሁላችን ጋር ይሁን እያልሁኝ ዛሬ በአዲስ ቪዲዮ ተከስቼላችኋለሁ። እሱ ምንድን ነው? የእርድ ቅመምና የቅርንፉድ ጥቅም፣ ለሰውነታችን የሚሰጠን ጥቅም፣ ሁለቱም ተቀላቅለው mix ሆነው በተለይ ጉንፋን በያዘን፣ ማንኛውም የሚያስል ነገር ህመም በያዘን ሰዓት በጣም መድኃኒት ነው። ተጠቀሙበት። እኔ ተጠቅሜበት ስለጠቀመኝ ነው ለእናንተ share ላደርግላችሁ የመጣሁት። እንግዲህ በጥሞና ሙሉ ቪዲዮውን ተከታተሉ፣ በጣም ይጠቅማችኋል። Share አድርጉት። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የትርንጎ ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? ያለሁላችሁ እግዚአብሔር ይመስገን። እንዲሁም በየትኛውም ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ፣ እኔ ያለው ፈጣሪ የተመሰገነ ለዚች ቀን ለዚህ ሰዓት ያደረሰን አምላክ ይመስገን። ምክንያቱም በአሁኑ ጊዜ አንድ ሰው ማታ ተኝቶ ጠዋት የሚነሳው ስንቶቻችንን ማታ ተኝተን ጠዋት በሰላም መነሳት የምንችለውና እግዚአብሔር በያለንበት ከድንገተኛ አደጋ እውነት ሞት ሁሉም አይቀርም፣ ግን ፈጣሪ እንደ እውነት አሟሟታችንን ያሳምርልን፣ እንደወጡ ከመቅረት ከድንገተኛ አደጋ ፈጣሪ ጠብቀን። ያ ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ ማለት ነው። እሱ ምንድን ነው? እንደምታውቁት እርድ ቅመምና ቅርንፉድ የተለያየ የራሳቸው የሆነ ጥቅም ለሰውነታችን የሚሰጡን ጥቅም አለና እኔ ግን ዛሬ የማሳያችሁ ሁለቱንም ነው ማለት ነው። ሁለቱንም እርድ ቅመምና ቅርንፉድ ተቀላቅለው ምን አይነት ለሰውነታችን ጠቀሜታ ይሰጡናል የሚለውን ቪዲዮ ነው ይዤላችሁ የመጣሁት። በደንብ ተከታተሉ። በደንብ ነው የሚጠቅማችሁ። እኔ ስለጠቀመኝ ስለተጠቀሙት ለእናንተ የሚጠቅማን ብዬ አስቤ ነው share የማደርግላችሁ ማለት ነው። በመጀመሪያ ለቻናል አዲስ የሆናችሁ subscribe አድርገው የደወል ምልክቷን በመጫን በየጊዜው የምለቃችሁ ቪዲዮዎች እንዲደርሳችሁ ይሆናል ማለት ነው። ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ እንዲታበረታቱ ይጠይቃለሁ ውዶች። ሰላም፣ ፍቅር፣ አንድነት ከሁላችን ጋር ይሁን እያሁን አሁን ወደ ስራችን ወደ ገደለው ወይም ወደ ስራችን እንገባለን ማለት ነው። ወደ ስራችን ስንገባ ማለት ነው እዚህ ጋር የሚያስፈልገን እኔ አንድ ብርጭቆ ብቻ ነው ማለት ለእናንተ ለማሳየት ያክል ነው እና አንድ ብርጭቆ አንድ glass ብቻ ነው የምፈልገው ማለት ነው። እናንተ ግን ብዙ መስራት ከፈለጋችሁ ሌላ አብሮ ተጠቃሚ ከእናንተ ጋር ካለ መጨመር ሁለት ሶስት glass መጨመር ትችላላችሁ። እና ይሄን ውሃውን በመጀመሪያ እናፈላዋለን። ከዛ በኋላ ማለት ነው እናደርጋለን መሰላችሁ ብዙ አንፈልግም። ያው መስመር እንደምታውቁ ለፀጉር በጣም በጣም ጠቃሚ ነው። ለፀጉር እድገት ያፋፋል በደንብ ቆንጆ ነው። እና ደግሞ መስማር ለጥርስ ቁርጥማት ያው ህመሙን ጭራሽ ባይነቅልም ባያስወግድም ማለት ነው ያስታግሳል። ልክ ሲያማችሁ ጨውን እንግዲህ እንደ ባህላዊ መድኃኒት ማለት ነው እንጠቀመዋለን። እቺ እናደርጋለን ማለት ነው። እና ጥርሳችንን ሲያመን ብዙ ጊዜ ይሄን powder ኡን የሚያመን ጥርስ ላይ የሚፈጨውን የምስማር powder ማለት ነው። እና ደግሞ ይሄንም እንዲሁ ፍሬውን የቅርንፉዱን ፍሬ ምስማር ይሉታል ባለሙያ የቅርንፉዱን ፍሬ ነክሰን በመያዝ የሚጎትተንን ትንሽ የማስታገስ ጸባይ አለው ማለት ነው። እና ከዛም አልፎ ለፀጉር በጣም እንደምታውቁት ብዙ ጊዜ አይታችሁ እንደ social media ላይ አይታችሁ እንደ ሰውን እርግጠኛ ታውቃላችሁ አይታችኋል። እና social media ላይ በጣም ለፀጉር እድገት ለፀጉር ለማፋፋት በጣም ቆንጆና ተመራጭ ነው ቅርንፉድ ማለት ነው። እና ደግሞ ቡና ላይ እንጠቀመዋለን እኛ ሀበሾች፣ በተለይ ኢትዮጵያውያኖች፣ እኛ ሀበሾች ታውቃላችሁ ለቡና ቡና ላይ ሳይበዛ ልክ ቡና እንትን ሲቆላ ልክ ሊወጣ ሲል ማለት ነው ብዙ ማረርም የለበትም። ልክ ሊወጣ ሲል አንድ ፍሬ ችኛዋን ያክል ማለት ነው ችን ያክል አንድ ፍሬ እንጠቀማለን ለቡናው ማለት ነው። ቡና ላይ ልክ ቡናው ተቆልቶ ሲያልቅ ሊወጣ ሲል ጨምረን ከዛ አብሮ ይፈጫልና በጣም ግሩም ጣዕም ነው ያለው። ከቡና ጋር ራሱ በጣም ግሩም ጣዕም ነው ያለው ነው የምላችሁ ነው።
አሁን ይችኛዋን አያችኋት ምስማር ቅርንፉድ ስንት እንደጨመርኩ ትንሽ ናት። ስንት even ሰባት ፍሬ ቅርንፉድ ተጠቅሜያለሁ እኔ። እናንተ ያው እንደ ሰዋችሁ መጠን ነው ብያችኋለሁ። ከዛ ደግሞ እርድ ቅመም እንደምታውቁት የተለያየ የሆነ የራሱ ጥቅም አለው። ለሰውነታችንም የራሱ የሆነ ጥቅም አለው። ምግብ ላይም ለ color እንጠቀመዋለን ማለት ነው። እና ይቺ ሩብ ነው፣ ሩብ አንድ ሶስተኛ ነው የምንጠቀመው። አንድ ሶስተኛ፣ አንድ አራተኛ ማንኪያ ነው የምንጠቀመው በትንሿ ማለት ነው። ምክንያቱም የአንድ glass ብቻ ስለምሰራ። ከዛ እርድ ቅመም ለፊትም ክሬም ሰርተን ለፊትም እንጠቀመዋለን። እንደገና ደግሞ ለጡንቻ ጥንካሬ ከምላችሁ በላይ ማለት ነው። ከምላችሁ በላይ ለጡንቻ ጥንካሬ እኔ ከ2 ዓመት ያው ኮሮና እንደገባ በአዲስነቱ ማለት ነው። በዛ ጊዜ በጣም ይፈራ ነበር ኮሮና እና የሆነ እንትን ማጀት ሳጥብ ሰራሚክ ሳንሸራቶ ወድቄ ወገቤን ሁሉ ተቆርጬ ነው የምላችሁ። ወገቤን ሁሉ ተቆርጬ ሐኪም ቤት በዛን ሰዓት ኮሮና እንደገባ ሰሞን ታውቃላችሁ፣ በጣም ነበረ ማንም ማንም ከቤት ያወጣው ነበር። ያሁኑን ያድርገውና አሁን ግን በየቤቱ ገብቶ የጉንፋን ያክል ነው ማለት ነውና በዛን ሰዓት እርዲ ቅመም ነው ያዳነኝ። እርዲ ቅመም ከወተት ጋር ልክ በየቀኑ አንድ ማንኪያ እርዲ ቅመምና አንድ ብርጭቆ ወተት እያፈላሁኝ ልክ ማታ ማታ ስተኛ ደግሞ ይሄ ባዝሊን የሚመስል ሰማያዊ color ያለው ቪክስ የሚባል አለ። በሱ እየታሸሁኝ እሱን አንድ ብርጭቆ ከአንድ ማንኪያ ጋራ፣ ከአንድ ማንኪያ እርዲ ቅመም አንድ ብርጭቆ ወተት ጋራ እሱን እየተጠቀሙኝ ነው። ያው ብዙ ጊዜ ቢጨርስብኝም ግን እግዚአብሔር ይመስገን ንቅል ብሎ ሄደ። ሐኪም ቤት ሳልሄድም ግን ለብዙ ጊዜ ተሰቃይቻለሁ ማለት ነው። በጊዜው ሐኪም ቤት ቢሆን ያው ቶሎ ሊሻለኝ ይችል ነበር። ግን አማራጭ እስከሌለ ድረስ የተጠቀሙት እንትን እሱን ነው እና በጣም የእርድ ቅመም ለሰውነታችን ለጡንቻችን ጥንካሬ በጣም አስፈላጊ ነው እርድ ቅመም። እና ደግሞ ይሄ ጥቅሙ ቅርንፉድና እርድ ቅመም ጥቅሙ ምንድን ነው? ለሳል ነው። ለሳል መድኃኒት ነው። ያው እንደምታውቁት ኮሮና ሲይዝም ጉንፋን ሲይዝም ያስላል። ውሃችን ፈልቷል። ያው አይታችኋል። አንድ ብርጭቆ ነው ያደረኩት። ውሃችን ፈልቷል ማለት ነው። አሁን የምናደርገው ይኸው አንድ ብርጭቆ፣ ከዛ ቢያንስ ለ5 ደቂቃ እናስቀምጠዋለን፣ እናቆየዋለን። ለ5 ደቂቃ ቀዝቀዝ እስኪል እናቆየዋለን። ምስማሩን ከቅርንፉድ ጋር ደህናውን ውሃው ይመዘምዘዋል ማለት ነው። እና ለ5 ደቂቃ እንጠብቃለን ማለት ነው። አሁን ለ5 ደቂቃ ካቆየነው በኋላ ማለት ነው በሻይ ማጥንፈፊያ እንትን እንለዋለን፣ እናጠንፈዋለን። ለምን ይሄ የምስማሩ ፍሬ ስንጠጣ በስህተት እንኳን እንዳይሆን ማለት በስህተት እንኳን ወደ እንትናችን ወደ ጉሮሯችን እንዳይወርድ ማለት ነው። አሁን አጠንፈን ጨረስን። በመስማሩ ፍሬ እዚህ ጋር ቀርቷል። የቅርንፉዱ ማለት ያው ባረኛው እና ያው እንደምታዩት ይሄ ነው ጥቅሙ። ለምን እንደሚጠቅመን ታውቃላችሁ? ለሳል በጣም ጠቃሚ እንትን ነው፣ መድኃኒት ነው በእውነት። እና ስለተጠቀሙበት ነው። ከሳምንት በፊት ታመን ቤት ውስጥ ሁላችንም ታመን እና በእውነት ነው የምላችሁ ያ ሰው ያላወቀው መድኃኒት ነው። በእውነት ነው የምላችሁ በጣም እንትን ቶሎ ነው እንትኑ ከሳሉ የሚያገግመው እና አሞኝ ነበርና በዚህ ነው የዳንኩት። ራሴ ሐኪም ቤት ምናምን የሚባል ነገር የለም እኛ ጋር የለም፣ አይወዱም። በቃ እኔ የምሰራበት ቦታ አይደለም። እኔ ልጆቹ ራሱ እንትን ሲላቸው አትወስድም። እኔ ነው እንደው አላውቅም፣ ሐኪም ቤት ብዙ ጊዜ አትወድም አልወድም ነው የምትለው እና በዚህ ነው እኔ ዳንኩት። እና ከዛ ስለጠቀመኝ ይጠቅማችኋል ብዬ ለእናንተ share ላደርግላችሁ ዛሬ የመጣሁኝ። የኔ ውዶች፣ የኔ ምርጦች፣ የማከብራችሁ በያላችሁበት ሰላማችሁ ይብዛ እያልኩኝ በቀጣይ ቪዲዮ እስክንገናኝ ድረስ በጣም ቆንጆ ነው። በእውነት ነው የምላችሁ በጣም ቆንጆ ነው። ሞክሩት ሞክሩትና ደግሞ ስሪልኝ ደግመሽ ደግሞ ሌላ part ኡን አሳይኝ ትላላችሁና በሌላ ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።